ሰላም ሰላም፣ እንዴት ናችሁ? እንኳን በሰላም መጣችሁ። ዛሬም በአዲስ ቪዲዮ ተመልሻለሁ። እንደምታዩት በጣም ቆንጆ የሆነ የጾም ቅቅል አሰራር ነው ይዤላችሁ የመጣሁትኝ። ከድንችና በካሮት አድርገን የምንሰራው ቀላል የሆነ ልጆቻችን በተለይ ሊወዱት የሚችሉ የቅቅል አሰራር ይዤላችሁ መጥቻለሁኝ። በእርግጠኝነት ትወዱታላችሁ ብዬ ተስፋ አድርጋለሁኝ። እስከ መጨረሻው አብራችሁን ቆዩ። አሁን ወደ አሰራሩ ሄዳለሁኝ። በመጀመሪያ እንግዲህ አንድ ራስ ሽንኩርት የሚሆን እንደዚህ በጣምም ድቅቅ ሳላረገው ከትፌ አዘጋጅቻለሁ። እሱን አበስላለሁኝ። ሽንኩርታችን ያው ትንሽ በሰል ካለልን በኋላ ዘይት እንጨምራለን። ዘይታችንን ጨምረን ደግሞ በዘይት ትንሽ እንጠብሰዋለን። እንደዚህ በዘይት ከጠበስን በኋላ ነጭ ሽንኩርት ነው የምጨምረው። ነጭ ሽንኩርታችንን ጨምረን አብረን ደግሞ አንድ ላይ እንጠብሰዋለን። ነጭ ሽንኩርታችንን ከሽንኩርታችን ጋር እንደዚህ ስንጠብሰው ቆንጆ ጣዕም ይሰጥልናል። ደግሞ ላልጫ ላይ በተለይ በጣም ቆንጆ ነው፣ ለጤናም ደግሞ ቆንጆ ነው ነጭ ሽንኩርትና። ነጭ ሽንኩርታችንን አብረን ትንሽ ከጠበስን በኋላ ቲማቲም ቤት ውስጥ የፈጨሁትኝ ቲማቲም ነው፣ fresh ቲማቲም ያደረግኩበት። ትንሽዬ fresh ቲማቲም እናደርጋለን። ቲማቲሙ ግዴታ አይደለም፣ ካለን መጨመር እንችላለን። ካልሆነም ግን በባዶም ብንሰራው ችግር የለውም። እንደምታዩት ቲማቲሜን በደንብ አድርጌ ጥብስ አደርገዋለሁ በዘይት ማለት ነው። እሱን ከጠበስን በኋላ ካሮት ነው የምጨምረው። ካሮቴን በቀጫጭኑ በቁመት አድርጌ ከትፌ አዘጋጅቼዋለሁኝ። እናንተ ደግሞ በሚመቻችሁ በክቡ አድርጋችሁ መክተፍ ትችላላችሁ። እንደዚህ ረዘም ረዘም ብሎ ቀጠን ሲል ቶሎም ይበስላል። ደግሞ ለአይንም ሲታይ ስለሚያምር በዚህ መልኩ አዘጋጅቼዋለሁኝ። እኔ ካሮቴን ደግሞ ትንሽ አብሬ እጠብሰዋለሁኝ ማለት ነው። ከሽንኩርታችን ጋር ትንሽ ሰዓት እሰጠዋለሁኝ አብሮ እንዲጠበስ። ከዛ በመቀጠል እንግዲህ የጨመርኩትኝ ድንቼን አነስ አነስ ብለው እንዲያንሱልኝ ከላይ የተወሰነውን ቀፍፌ አንስቼዋለሁኝ። እሱን እንደምታዩት እንደዛው እንዳለን የጨመርኩትኝ በኋላ ሲበስል ስለሚጠፋ ብዙ አያስታውቅምና እንደዚህ አድርጌ አድርጌዋለሁኝ። እናንተ ደግሞ እንደሚመቻችሁ ማድረግ ትችላላችሁ። ድቅቅ አድርጋችሁም ከትፋችሁ አልጫችን ፍትፍት ስናደርገው በኋላ ለድለድ እንዲያደርግልን ይረዳናል። ከዛ በመቀጠል እንግዲህ ጨውና ቁንዶ በርበሬን የጨመርኩትኝ። ጨውና ቁንዶ በርበሬያችንን በደንብ አድርገን እንግዲህ እናዋህዳለን። ከዛ ትንሽ እርድ ደግሞ ለ color ጨምርበታለሁኝ። እርድ አድርገን አንድ ላይ በደንብ እናዋህዳቸዋለን። ከዛ በኋላ ድንቿን እንግዲህ አነስ አነስ ያሉ ድንቾች እናዘጋጃለን። ወይም ቀቅለን ትንሽ ገንፈል አድርገን ወይም ደግሞ እዚህ ውስጥ መጨመር እንችላለን፣ ዝም ብለን ሳናበስለው ማለት ነው። እኔ እንግዲህ በጥሬው ነው ያደረግኩትኝ። እዚህ ጋር እንዳያችሁት ድንቻችን ትልልቅ እንኳን ቢሆን ዙሪያውን በክብ ቅርጽ እንዲሆንልን ቅድም ቀፍፌ እንዳነሳሁት ማለት ነው። እንደዛ አድርጌው ነው እንደዚህ ትንንሽ ያደረግኳቸውና እንደሱ አድርገን ማስተካከል እንችላለን። ከዛ በኋላ ድንቻችን ትንሽ አብሮ ቢጠበስ ቆንጆ ይሆናል። ጥሩ ጣዕም እንዲይዝልናል። የነጭ ሽንኩርቱን ከዘይቱ ጋር መጠበሱ ራሱ ጥሩ ጣዕም ስለሚይዝ እንደዚህ አድርገን እንጠብሰዋለን። ከዛ ውሃ ነው የምንከልሰው። እንግዲህ ድንች በባህሪው እንግዲህ ያው በደንብ በስሎ የሚበላ ነው። ትንሽ ቀረት ብሎት መበላት የሚችል ስላልሆነ በደንብ ማብሰል አለብን ማለት ነው ድንቻችንን። ስለዚህ እንዲበስልልን ደግሞ ምንም እንዳልኳችሁ ገንፈልም ስላላረኩትኝ ያው በደንብ መብሰል ስላለበት ውሃ ነው በደንብ አድርጌ የምከልስበት። የሞቀ ውሃ እንደዚህ በደንብ አድርገን ብንከልስበት ቆንጆ ነው፣ ቶሎ እንዲፈላ ስለሚረዳው እንደሱ አድርጌ እኔ የሞቀ ውሃ ነው ያደረግኩበትኝ። ከዛ እንደምታዩት እንግዲህ በደንብ እንዲበስልልኝ ያው በመሀል ከፈት ከፈት እያደረግኩኝ ድንቹም መገላበጥ አለበት፣ በአንድ side ብቻ እንዳይበስል በተለያየ side እያዟዟርኩ አበስለዋለሁኝ። እንግዲህ ጨው ስቀምስ ስላነሰው ትንሽ ጨው ጨምሬበታለሁኝ እዚህ ጋር። እናንተም እንግዲህ ያው እንደሚስማማችሁ ጨው መጠን አድርጋችሁ ታስተካክላላችሁ ማለት ነው። ከዛ በመቀጠል እንግዲህ እንደምታዩት ድንች ወይም እያገለባበጥኩኝ በደንብ አድርጌ አበስለዋለሁኝ። ውሃ ታዲያ በደንብ አድርገን መጨመርን መርሳት የለብንም።
እንደበሰለ እንግዲህ ድንቻችንም check ማድረግ የምንችለው እንግዲህ እኔ በሹካ ነው በስቼ ያየሁትኝ። ሹካዬ በደንብ ስበሳው በደንብ እንደበሰለ ስላየሁኝ በቅቶታል ማለት ነው። ስለዚህ እሳቴን አጠፋለሁኝ፣ ቃሪያ ጨምራለሁኝ። ቃሪያና green onion የጨመርኩበት መጨረሻ ላይ እንደዛ አድርገን ለጣዕሙ ቆንጆ እንዲሆንልን አድርገን አስተካክለን እንጨርሳለን ማለት ነው። በዚህ መልኩ አድርጌ እኔ እንግዲህ ለቅቅሌን ጨርሻለሁኝ። እናንተም እንደ ቤተሰባችሁ መጠን ወይ በዛ ማድረግ ትችላላችሁ። የውሃውን መጠን ማብዛት ነው ወይም ደግሞ መቀነስ ትችላላችሁ ማለት ነው። በዚህ መልኩ አድርገን እንግዲህ በቀላሉ በአጭር ሰዓት ይህንን የመሰለ ልዩ የጾም አማራጭ መስራት እንችላለን ብዬ ተስፋ አደርጋለሁኝ። እንደምታዩት እንግዲህ እኔ በፍትፍት መልክ ነው እንግዲህ እንደዚህ ያቀረብኩትኝ። በፈለግነው ነገር ልንበላው እንችላለን። ከፈለግን እንደዚሁም ብናደርገውም በጣም ውሃው በዝቶበት አያስቸግረንም ማለት ነው። እንዳልጫም አድርገን ብንበላው ራሱ በጣም ቆንጆ ነው። ግን እኔ በዚህ በፍትፍት መልክ ሲሆን በጣም ነው የምወደው ይሄንን አሰራርና እንደምታዩት ለዛ ነው እኔም በፍትፍት መልክ ያቀረብኩትኝ። እናንተም በዚህ መልክ አድርጋችሁ ብታቀርቡት ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ከዛ እንግዲህ መጨረሻ ላይ ቃሪያ ደግሞ እንደዚህ አድርጌ አሳምሬዋለሁኝ። እንደዚህ አድርገን አሳምረን በቆንጆ ሁኔታ ልንመገበው የምንችለው ለምሳም ለራትም ሊሆን የሚችል በጣም ቆንጆ የሆነ አልጫ ፍትፍት ልንሰራ እንችላለን። ለጾም ደግሞ በጣም ቆንጆ አማራጭ ነው። በእርግጠኝነት ብትሞክሩት ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ይኸው እንደምታዩት እንግዲህ እኔ በዚህ መልኩ አቅርቤው ወደነው እኛም የተመገብነው ምግብ ነበረ። እንግዲህ ያው እንደምታዩት በአጭር ሰዓት ነው የሚሰራው። ብዙ ነገር አይፈልግም። ቤታችን ውስጥ ባለው ነገር እንደዚህ በደቂቃ መስራት የምንችለው ምግብ አይነት ነው። እንደምታዩት ድንቻችንም በደንብ በስሎልን እንደዚህ በጣም ቆንጆ ሆኖ የተሰራ የድንች ፍትፍት ነውና በተለይ ልጆቻችን ደግሞ ልጆች ካላችሁ በጣም የሚወዱት አማራጭ ነው። አንዳንድ ጊዜ እንደዚህ አልበላም ሲሉ በዚህ መልኩ ደግሞ እያደረግን ብንሰጣቸው ይወዱታል ብዬ ተስፋ አደርጋለሁኝ። እንግዲህ ለዛሬው ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። እስካሁንም ስለተከታተላችሁኝ ከልብ አድርጌ አመሰግናለሁኝ። ወደዚህ ቻናል ደግሞ ስትመጡ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቪዲዮውን ከወደዳችሁት like ማድረግ አትርሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ። Bye bye።